ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። እግዚአብሔር ደግሞ እንደገና እድሜና ጤና ሕይወት ሰጥቶን ዛሬም ስሙን መጥራት ስለቻልን፣ በቤቱ ስለተገኘን፣ በእግሩ ስር መቀመጥ ስለቻልን እግዚአብሔር አምላካችንን እናመሰግናለን። እንዲሁ ለመግቢያ ያህል እችን ቃል እንዲሁ ወደ ልቤ ስለመጣ ልንገራችሁና ወደ ትምህርት እሄዳለሁ። ኢየሱስ ወደ ቢታንያ በሄደ ጊዜ የቢታንያ ሰዎች እንደ ሰማሪያ ሰዎች ኢየሱስን ወደ ከተማችን አትገባም ብለው አልተቃወሙትም። Welcome ተብሎ ገብቷል። ደስ ይላል። ግን ሁሉም ሰው ቤት አልገባም። ማርታ ደግሞ ቤቷን ከፍታ ነው ያስገባችው። የከተማው ሰዎች የሰማሪያ ሰዎች አትገባም ብለውት ነበር ከዚህ በፊት ኢየሱስን። የቢታንያ ሰዎች ግን አትገባም አላሉትም። የሚገርማችሁ ከዛ ሁሉ ሕዝብ ደግሞ ማርታ ነች ቤቷን ከፍታ welcome ያለችው። ማርታ ቤቷን ከፍታ ግን አስገብታ ደግሞ እሷ busy ሆና ነበር። የሚገርማችሁ ደግሞ ልቧን ከፍታ ደግሞ welcome ያለችው ማርያም ነበረች። ወገኖቼ፣ ኢየሱስን ወደ ከተማቸው የሚያስገቡ አሉ፣ ወደ ቤታቸው የሚያስገቡ አሉ፣ ወደ ልባቸው የሚያስገቡ አሉ። ስለዚህ እግዚአብሔር ረድቶን ዛሬ ደግሞ ከጥበብና ከማስተዋል ጋር ኢየሱስ ክርስቶስ በመንፈሱ በቃሉ ወደ ውስጠኛው ጉርጇችን ወደ ልባችን እየገባ እንዲናገረን፣ እንዲመረምረን፣ እንዲሁም ደግሞ የማይወሰድብን መልካም እድል መርጣለች ከእሷ የማይወሰድም የተባለው የማርያም እድል ለእኛም እንዲሆንልን እንጸልይና እንቀጥላለን። ዛሬ ምዕራፍ 1ን ነው የምንመለከተው። ከዛ በፊት እስቲ ልጸልይ። ጌታ አምላኬና አባቴ ሆይ አመሰግናለሁ ስለ ወንድሞቼ ስለ እህቶቼ ይህንን መልካም እድል ሰጥተን ይህንን ደግሞ ሚዲያ ከፍተህልን ሁላችንም ደግሞ ተሰባስበን አንተ መንፈስ የሆንከውን በሁሉ ቦታ የምትገኘውን you are omnipresent የሆንከውን ጌታ እንድናመልክና ስምህን መጥራት እንድንችል፣ እንድንጸልይ፣ ቃልህን መስማት እንድንችል ይህ አይነት privilege ስለሰጠን እናመሰግናለን። ይህንን ደግሞ አገልግሎት ስለሚያገለግሉ ወንድሞቼ እነሆ ጌታ organized አድርገው እነሆ ሁላችንም እንድንሳተፍና እርስ በርሳችን እንድንተናነጽ ይህን መልካም እድል እነሆ ጌታ ያዘጋጁትን መልካም ነገር በልባቸው ያስቀመጥከውን ወገኖቼን ሁሉ ባርካቸው። እነሆ ጌታ የጸለይነው ጸሎት ሁሉ ስለተሰማልን እናመሰግናለን። አሁን ደግሞ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ በኢየሱስ ስም ቃልህን እየላክ ጌታ ሆይ ከማንኛውም ነገር ታጸዳን ዘንድ፣ ታነጻን ዘንድ፣ የፊት መጨማደድ ነውርን ከኛ ላይ ታንከባልለው ዘንድ እኔም ባሪያ በፍጹም ግልጽነት መናገር እንድችል ትረዳኝ ዘንድ በኢየሱስ ስም ጸለይኩ። አሜን። ባለፈው ጊዜ እንደነገርኳችሁ የያዕቆብ መልእክት እንግዲህ introduction ኑን ባለፈው ጊዜ ስላየን ወደኋላ አልመለስም፣ ወደፊት ብቻ ነው የምሮጠው። ምክንያቱም አምስት chapter ነው ያለው። አምስቱንም chapter በአምስት ከፍለን ባለፈው blueprint ኡን ነግሬያችኋለሁ። ዛሬ የምናየው እንግዲህ ምዕራፍ 1 ነው። ምዕራፍ 1:1ን ባለፈው salutation ሰላምታ በሚለው አይተነዋል። ግን ምዕራፍ 1ን ከቁጥር 2 እስከ 18 ያለውን እናያለን። ሌላውን ደግሞ በሚቀጥለው ጊዜ እናያለን። ቃሉን አነበዋለሁ። ምዕራፍ 1 የያዕቆብ መልእክት ከቁጥር 2 እስከ 18። ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይሆን ፍጹማን ሙሉዓን ትሆኑ ዘንድ ስራውን ይፈጽም። ከእናንተ ግን ማንም ጥበብ የጎደለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን ምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋ የተነቃነቀ የባህር ማዕበልን ይመስላልና ይላል። ሁለት ሀሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከእግዚአብሔር ዘንድ አንዳች እንዲያገኝ አይምሰለው። ቁጥር 9ና 10። የተዋረደ ወንድም ግን በከፍታው ባለጠጋም በውርደቱ ይመካ። እንደ ሳር አበባ ያልፋልና ፀሐይ ከትኩሳት ጋር ይወጣል፣ ሳርም ይጠወልጋል፣ አበባውም ይረግፋልና የመልኩም ውበት ይጠፋልና፣ እንዲሁ ደግሞ ባለጠጋ በመንገዱ ይዝላል።
በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸው የሕይወት አክሊልን ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ከዚያም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞቼ ሆይ አትሳቱ። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንሆን ዘንድ በእውነት ቃል አስቦ ወለደን ይላል። የዛሬው ትምህርቴ ርዕስ እንግዲህ ባለፈው በአምስት ከፍየዋለሁ። እውነተኛ እምነት መከራና ፈተናን ይቋቋማል የሚል ነው። ይሄ እውነተኛ ወይም genuine faith, true faith endures trials and temptations የሚለውን ነው። እውነተኛ እምነት መከራና ፈተናን እንዴት ይቋቋማል? እንዴት እንደሚቋቋም በአምስት ከፍየዋለሁ። አንደኛው with joy፣ በደስታ። ሁለተኛው በጥበብ ወይም ከእግዚአብሔር በሆነ ጥበብ። ሌላው ትክክለኛ በሆነ እይታ ወይም አመለካከት፣ with proper perspective። ሌላው ስለ ፈተና ባለን ጥሩ መረዳት፣ ጥሩ ግንዛቤ። አንዳንድ ጊዜ ተፈተንኩ እንላለን፣ ግን ፈተና በራሱ ተረድተነዋል ወይ እንደ እግዚአብሔር ቃል? ስለዚህ ጥሩ ግንዛቤ ስለ ፈተና፣ with an understanding of temptation። ሌላው የመጨረሻው የምንመለከተው ዛሬ ስለ እግዚአብሔር መልካም አባትነት ጠንቅቀን በማወቅ። በእነዚህ አምስት point ኦች እውነተኛ እምነት መከራንና ፈተናን እንዴት endures እንደሚያደርግ፣ እንደሚቋቋም እንመለከታለን። አሁን ተራ በተራ እናየዋለን። መጀመሪያ የምንመለከተው with joy የሚለው ነው፣ በደስታ። ቁጥር 2 እስከ 4 እንደዚህ ይላል። ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ ወይም ደግሞ እንደሚያስገኝላችሁ ይለዋል አዲሱ ትርጉም፣ አውቃችሁ ልዩ ልዩ ፈተና ይለዋል። የድሮ ትርጉም ነው። የአዲሱ ግን ልዩ ልዩ መከራ ነው የሚለው ወይም ደግሞ trials ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስት ምንም የሚጎድላችሁ ሳይሆን ፍጹማን ምሉዓን ትሆኑ ዘንድ ስራውን ይፈጽም ነው የሚለው። ያዕቆብ እዚህ ጋር የሚለን መከራን resist እንድታደርጉ ወይም ፈተናዎችን መቋቋም የምትችሉት በደስታ ነው፣ በሀዘን አይደለም ነው የሚለን። እንደ ሙሉ ደስታ በመቁጠር ነው ይለናል። እውነተኛ እምነት እንግዲህ መከራና ፈተናን ይቋቋማል ብለናል። መጀመሪያ አንድ ነገር ልናስብ የሚገባው እዚህ ጋር በዚህ አውደ ንባብ ወይም context ላይ የተጠቀሰው መከራ እንደ እግዚአብሔር ፈቃድ የሆነ መከራ ነው። ወገኖቼ፣ በራሳችን የምናመጣው መዘዝ እና መከራ አለ፣ እሱ ሌላ ነው። ይሄ ግን እንደ እግዚአብሔር ፈቃድ የሆነ ነው። ይሄ context የሚያወራው በተለይ 2ና 3 እስከ 4 ያለው ይሄ in the name of Christianity ወይም ደግሞ in the name of Jesus የሚመጣብን መከራ ነው። ወይም ክርስቲያን ስለሆነ፣ ዳግም ልደት ስላገኘን፣ በክርስቶስ መንግስቱ ስለመጣን፣ ከጨለማው መንግስት ወደሚደነቀው ብርሃን ስለገባን በራሱ በዚች ፕላኔት ላይ ስንኖር ያለብን ሰልፍ ነው። ለምን? ከዚህ ዓለም ገዢ ከዲያብሎስ መንግስት አምልጠናልና፣ ስለዚህ ብዙ ፈተናዎች አሉብን። ይሄ እንደ እግዚአብሔር ፈቃድ የሚሆን መከራ እንደሆነ በመጀመሪያ ልናውቅ ይገባል። ሁለተኛ genuine faith ማለት ምን ማለት ነው? እውነተኛ እምነት ምን እንደ እምነትም አለ፣ ግን ጠበቅ ሲያደርገው genuine faith ነው። Genuine faith ማለት ወይም እውነተኛ እምነት የተፈተነ እምነት ያለው ማለት ነው። ጴጥሮስ ትዝ ይላችኋል። እምነቱ ሳይፈተን በፊት እነዚህ ሁሉ ቢክዱ እኔ አልክድም እያለ ብዙ የሚናገር ሰው ነበር። ነገር ግን ሴጣን ለምኖ እንደ ስንዴ ካበጠራቸው በኋላ ግን እምነቱ ከተፈተነ በኋላ ጴጥሮስ ምን ያህል strong የሆነ ወይም ደግሞ ምን ያህል ኃይለኛና ጠንካራ ሰው እንደሆነ እናያለን። ሸምበቆ ስምዖን የነበረው አለት ሆኖ ፒተር እንደተባለ ወይም በአረማይክ ቋንቋ ኬፋ እንደተባለ እናያለን። ምክንያቱም ወገኖቼ እግዚአብሔር ስላመንነው ደስ ይለዋል፣ ነገር ግን አይታመንብንም። እግዚአብሔር የተፈተነ እምነት ባላቸው ሰዎች ነው የሚታመነው። ለዚህ ነው እግዚአብሔር እንድንፈተን allow የሚያደርግ። ፈተናዎች ማለት የተፈተነ እምነት ያለው ሰው genuine እምነት ያለው ሰው ነው። በመንፈስ ጠንካራ የሆነ የማያወላውል ሰው እሱ genuine faith ያለው ሰው ነው። ለምሳሌ አብርሃምን በዘፍጥረት 22:1 ላይ ስትመለከቱ ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው ይላል። እንዴት ፈተነው? የምትወደውን አንድ ልጅህን ይስሐቅን። አያችሁ፣ ልጆች የእግዚአብሔር ስጦታዎች ናቸው ነው የሚለው የእግዚአብሔር ቃል። አሁን እግዚአብሔር test ሊያደርግ የፈለገው ስጦታውን ነው ወይስ ሰጪው ነው አብርሃም የሚወደው? ይሄ test መደረግ አለበት። ምክንያቱም እግዚአብሔር ከአብርሃም ጋር covenant ኡን ግን አብርሃምን ይሄንን ፈተና ከመፈተኑ በፊት እግዚአብሔር በ long process እምነቱን እያሳደገው ነው የመጣው። አሳድጎ በቃ ምክንያቱም ከምትችሉት በላይ አትፈተኑም ይላል የእግዚአብሔር ቃል። ብትፈተኑም ደግሞ መውጫውን ያዘጋጃል ይላል። እግዚአብሔር ከአቅማችን በላይ አይፈትነንም። ብንፈተንም ደግሞ መውጫ አለ። ዝም ብሎ እግዚአብሔር በአንድ ነገር ውስጥ ከቶን እሱን እንድንክደው ወይ እንድንጥል አያደርግም። እንደ አቅማችን ነው የሚፈትነን። አብርሃምን እምነቱን ካሳደገ በኋላ አንድያ ልጁን፣ ልክ እግዚአብሔር አብ አንድያ ልጁን እንደሰጠ፣ የምትወደውን የምወደው ልጄ ይሄ ነው እንዳለ ኢየሱስ ክርስቶስን፣ እግዚአብሔር አብ የሚወደውን ልጁን አንድያ ልጁን ይስሐቅን የ promise ልጁን በእግዚአብሔር power የተወለደ ማለት ካረጁ ባልና ሚስቶች በመንፈስ ቅዱስ ኃይል የጸነሱት ነው። ምክንያቱም አብርሃምም ሙት ከሆነ ስጋው፣ ሳራም ሙት ከሆነ ስጋዋ በመንፈስ ቅዱስ ኃይል የጸነሱት ነው። ይህንን የተስፋ ልጅ፣ ይሄ ነገ የእግዚአብሔር ሕዝብ እስራኤል ይባላል የተባለውን አንዱን ይስሐቅን ሰዋልኝ አለው። አብርሃም ግን የሚገርማችሁ ከስጦታው ይልቅ ሰጪውን እግዚአብሔርን የሚወድ ነበር። ለዚህ ነው አንድ ልጁን ስለሰዋ፣ ስላልከለከለው፣ በእምነት ስለሰዋው እግዚአብሔር በራሱ ማለት በቃ ወገኖቼ እግዚአብሔር የሚታመንብን ከሰጠን ስጦታ ይልቅ እሱን ሰጪውን የምንወድ ከሆነ ነው። ችግራችን ግን ብዙ ጊዜ ሰጪውን ሳይሆን ስጦታው ላይ ነው ልባችን። እግዚአብሔር ይርዳን። እግዚአብሔር ግን ማስጣያ መንገድ አለው። እንደ አብርሃም test ያደርጋል። ሌላው ኢዮብ ነው። ኢዮብ ልጆች ተሰጥተውታል። ከብቶች እግዚአብሔር ባርኮታል። ምን ያልሰጠው ጤና ሰጥቶታል። በጣም በጣም commodity life የሚኖር በጣም ሀብታም ሰው ነው። በሀገር የተፈራ የተከበረ ነው። ግን ሁሉን lose አድርጎ ነበር። ሁሉም የገዛ ሚስቱ እንኳን ራሷ የእግር እሾህ ሆናበት ነበረ። እግዚአብሔርን ተሳድበህ ሙት። ጓደኞቹ አጽናኝ ሳይሆኑ በቁስል ላይ እንጨት ስደድበት ከዙሪያው ቀርበው ያደሙት ነበር። ውስጡን ሁሉ እየፈረዱበት በማያውቁት ነገር እየገቡ ይጠዘጥዙት ነበር። አንድም ሰው አተረፍኩት የሚለው የለም ከገዛ ነፍሱ በቀር። እሱንም ሴጣን አትንካት ስለተባለ። ስለዚህ ሁሉን lose ያደረገ ግን የሚገርማችሁ integrity life ኡን lose ያላደረገ፣ እግዚአብሔርን ተሳድበህ ሙት ሲባል ያልተሳደበ። ወገኖቼ የእግዚአብሔር ሰዎች ሁሉን ነገር lose አድርገው integrity life ኣቸውን የሚጠብቁ ናቸው፣ እውነተኛ genuine ክርስቲያኖች። ብዙዎቻችን ግን እዛ ውስጥ እንድንገባ የእግዚአብሔር በጎ ፈቃድ ነው፣ የልጁን መልክ እንድንመስል። የሚገርማችሁ ኢዮብ በመርዶ ቀን ያመለከውን አምልኮ ቁጥር 2 ላይ ማየት፣ ምዕራፍ 1 ቁጥር 20 ላይ ማየት ትችላላችሁ። ኢዮብ ተነሳ፣ መጎናጸፊያውን ቀደደ፣ ራሱን ተላጨ፣ በምድር ላይ ተደፋ፣ ሰገደ። ከዛስ ሰገደ የሚለው በእንግሊዘኛው worship አደረገ፣ እግዚአብሔርን አመለከ በመርዶ ቀን።
ጸጉሩን ተላጭቶ መርዶ ያንን ሁሉ ውርጅብኝ የልጆቹን፣ የከብቶቹን፣ የባሪያዎቹን የሁሉን ነገር መርዶ ሰምቶ በእግዚአብሔር ፊት ወድቆ አመለከ። Genuine faith ወገኖቼ እንደዚህ በፈተና ውስጥ አልፎ የወጣ ነው። ኢዮብ አንድም ስንፍና ስላልተናገረ እግዚአብሔርም አቅማችንን ያውቃል። ኢዮብ ላይ የመጣው ፈተና፣ አብርሃም ላይ የመጣው ፈተና፣ እያንዳንዳችን ላይ ወገኖች የሚመጣው ፈተና እንደ አቅማችን እግዚአብሔርን እንደተረዳነው እንዳመንነው መጠን ነው። ስለዚህ genuine faith ማለት ተፈትኖ የወጣ ነው። እውነተኛ እምነት በምንድን ነው የሚፈተነው? እዛው ኢዮብ ላይ ቅድም ባነበብኩት ላይ ምን ይላል? ወንድሞች ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ መከራ ወይም ደግሞ trials፣ የቅዱሳን እምነት የሚፈተነው በመከራ ነው። መዝሙር 34:19 የጻድቃን መከራቸው ብዙ ነው ይላል። ብዙ ነው፣ ብዙ ነው፣ እግዚአብሔር ግን ከሁሉም ያድናቸዋል ይላል። ማቴዎስ 16:29 21 ላይ ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎች፣ ከካህናት አለቆች፣ ከጸሐፎች ብዙ መከራ ይቀበል ዘንድ ይላል። አያችሁ፣ ኢየሱስም ራሱ ከጸሐፎች፣ ከአለቆች፣ ከካህናት አለቆች እንዲሁም ከሽማግሌዎች ብዙ መከራ ነው የተቀበለው። ብዙ ለምን? የጻድቃን መከራቸው ብዙ ስለሆነ ከብዙ መከራ ሊያድነን። ወገኖቼ ዛሬ በብዙ መከራ የኔ እኮ ይሄም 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 እኮ ፈተና አንዱን ወጣው ስለ አንዱ መጣ አንዱ ምኑ ነው እኔ አልቻልኩትም የምትሉ ካላችሁ የምስራች እነግራችኋለሁ። ኢየሱስ ከኛ የበለጠ ብዙ መከራ አይቷል። ከብዙ መከራዎቻችን ሊያድነን ስለኛ በብዙ መከራ አልፏል፣ ተፈትኗል። ያዕቆብ ታዲያ በመከራ ተደሰቱ ነው ወይ የሚለን? እንደ ሙሉ ደስታ ቁጠሩት የሚለን በመከራ እንድንደሰት ነው? አይደለም። Absolutely እንደዛ አይልም። መከራ በራሱ ያሳዝናል እንጂ አያስደስትም። ለዚህ ነው በያዕቆብ 5:13 ላይ ከእናንተ መከራ የሚቀበል ማንም ቢኖር እርሱ ይጸልይ ነው ያለው። ይጸልይ፣ ደስ የሚለው ማንም ቢኖር ይዘምር ነው ያለው። አንደኛ ጴጥሮስ 1:7 ላይ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ነው የሚለው። መከራ ያሳዝናል እንጂ አያስደስትም። እና ታዲያ እንዴት ነው እንደ ሙሉ ደስታ ቁጠሩት የሚለን? ያዕቆብ እንደ ሙሉ ደስታ ቁጠሩት እያለን ነው። አዎ፣ እንደ ሙሉ ደስታ ቁጠሩት የሚለው ያዕቆብ ለምንድን ነው? በመከራው ስናልፍ መከራ ውስጥ ማለፋችን መፈተናችን በዛ እንደ እግዚአብሔር ፈቃድ በሚመጣብን ፈተናዎቻችን benefit ስላለው ነው። Benefit አለው። ምንድን ናቸው benefit ኦቹ? አንደኛው testing of your faith produce patient። የመንፈስ ቅዱስ ፍሬ እፈልጋለሁ የሚል፣ እኔ ትዕግስት አጥሮኛል፣ እኔ ትዕግስት እንዳፈራ እፈልጋለሁ የሚል ሰው የግድ process ውስጥ ማለፍ አለበት። እሱም በመከራ ውስጥ ነው። እግዚአብሔር ባዘጋጀለት ነው። ራሱ ሄዶ መከራ ውስጥ አይገባም። ወደ ፈተና አታግባኝ ብላችሁ ጸልዩ እንጂ መከራ አምጣብኝ ተብሎ አይጸለይም። ነገር ግን እግዚአብሔርን የሚፈራ ማን ነው? እሱ በወደደው መንገድ ወስዶ ያስተምረዋል ነው የሚለው። ወገኖቼ ጥሩ ነው በጸጋ ስጦታ በመንፈስ ቅዱስ ስጦታ enjoy ማድረግ፣ ግን መንፈስ ቅዱስን ፍሬ ማፍራት ደግሞ እሱ ነው maturity፣ እሱ ነው ብስለት፣ እሱ ነው መንፈሳዊነት። ያን ፍሬ ግን ለማፍራት እንዲህ በቀላል የለም። ትዕግስትን ለማግኘት you have to pay price። ስለዚህ እያንዳንዳችን መከራ ውስጥ እግዚአብሔር የሚያሳልፈን አንዱ ትዕግስትን produce እንድናደርግ ነው። ለምን ትዕግስት? ምክንያቱም ሁለተኛው point ደግሞ ትዕግስት በራሱ ደግሞ produce የሚያደርገው ነገር አለ። ምንድን ነው? ትዕግስት ምንም የሚጎድላችሁ ሳይሆን ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም ነው የሚለው። ይህ ማለት ምንድን ነው? ትዕግስት complete የሆነ perfect የሆነ work ወይም ስራውን በእኛ ውስጥ እንዲፈጸም ያደርጋል። ምን ማለት ነው? እግዚአብሔር በእኛ ህይወት ውስጥ ሊፈጽመው accomplish ሊያደርገው የሚፈልገውን ነገር ሰርቶ እንዲጨርስ የሚያደርገው ትዕግስት ነው። ለምሳሌ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል ይላል። አያችሁ፣ ኢዮብ በዛ ሁሉ መከራ ውስጥ አልፎ ታግሶ ምዕራፍ 42 ላይ ሲደርስ መስማትንስ በጆሮዬ ሰምቼ ነበር፣ ነገር ግን አሁን ዓይኔ አየች የሚለው ጋር የደረሰው ታግሶ ነው። ትዕግስት ግን ምን produce አደረገለት? Perfect work ወይም ደግሞ ትዕግስት ምን አደረገለት? Complete የሆነ የእግዚአብሔር ፈቃድ በሕይወቱ እንዲፈጸም አደረገ። ወገኖቼ፣ የእግዚአብሔር ነገር በእኛ ነገር እንዲያልቅ መታገስ አለብን። ኢየሱስ እንኳን በመስቀል ታግሶ ነው። ወገኖቼ፣ መታገስ ግን ዝም ብሎ አይመጣም። በመከራ ውስጥ ነው። መከራ produce የሚያደርግልን ትዕግስትን ነው። ትዕግስት produce የሚያደርግልን complete የሆነ የእግዚአብሔርን ፈቃድ በሕይወታችን accomplish እንዲሆን ያደርጋል። ስለዚህ እነዚህ benefit ኦች ስላሉት እንደ ሙሉ ደስታ ቁጠሩት። ነገ ከፊታችን ያለውን ደስታ በማሰብ ወይም ደግሞ የምናፈራውን ፍሬ በማየት ዛሬ ላይ ከምታለቅሱ፣ ዛሬ ላይ ከምታጉረመርሙ እንደ ሙሉ ደስታ ቁጠሩት ነው የሚለው። ይህ ከሆነ resist ታደርጉታላችሁ። Trials እና temptation ን endures ማድረግ እንድትቋቋሙ ትችላላችሁ ነው የሚለው ያዕቆብ። ጴጥሮስም እንደዚሁ ነው የሚለን። ነገር ግን ክብሩስ በሚገለጥበት ጊዜ ደስታችሁ ታላቅ እንዲሆን የክርስቶስ መከራ ተካፋዮች በመሆናችሁ ደስ ይበላችሁ። ምክንያቱም ለምን? ነገር ግን ክብሩ ሲገለጥ ሐሴት እያደረጋችሁ ደስ እንዲላችሁ ነገ ዛሬ ላይ እንግዲህ በክርስቶስ በምታልፉበት መከራ ደስ ይበላችሁ ይላል። አንደኛ ጴጥሮስ 1:6-7ም እንዲህ ይላል፣ በዚህ እጅግ ደስ ይላችኋል። መቼ? ወደፊት ደስ ይላችኋል ነው የሚለው። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ ይሆን ዘንድ አሁን ላይ present time ላይ ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። አሁን ላይ አዝናችኋል። በዚህ ግን ደስ ይላችኋል። መቼ? ወደፊት ለምስጋና ለክብር ኢየሱስ በክብር ሲገለጥ አያችሁ። ስለዚህ benefit አለው ነው የሚለው። ለምንድን ነው ታዲያ አንዳንዶች መከራን በክርስትና እንዳለ መናገር የማይደፍሩት የማይሰብኩት? ኢየሱስ አይፈራም። ማንም የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ ነው የሚለው። አንዳንዶች የሚፈሩት የማይሰብኩት ለምንድን ነው? ለራሳቸው ስለሚፈሩ ነው። ገላትያ 6:12 ላይ እንዲህ ይላል፣ በስጋ መልካም ሆነው ሊታዩ የሚወዱ ሁሉ ግን እንድትገረዙ ግድ አሏችሁ፣ ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። እናንተን እነዚህ አይሁድ መምህራኖች ክርስቲያኖች ጴንጤ ሆነው ነገር ግን አይሁዳዊ የሆኑ በግዝረት የሚያምኑት እናንተን እንድትገረዙ የገላትያ ክርስቲያኖች አንጾኪያ ያሉትን አሕዛብ ክርስቲያኖችን እንድትገረዙ ግድ አሏችሁ። ለምንድን ነው? እነሱ በአይሁዶች ዘንድ ስደት እንዳይመጣባቸው ነው። ለራሳቸው ስደት ስለሚፈሩ ነው። ወገኖቼ ዛሬ በክርስትና ውስጥ መከራ የለም ብለን ነገሩን ጠርምሰን የምንገባ ብቻ፣ ጥሰን የምንገባ ብቻ፣ እየደረመስን የምንገባ ብቻ ተብለን ከተሰበክን that is wrong። ምክንያቱም ወገኖቼ ብዙዎቹ reality ያለውን የእግዚአብሔርን እውንታ ወንጌሉን በትክክለኛ ሁኔታ እንደወረደ ስለማይሰብኩት ችግር ተፈጥሯል። ዳሩ ግን ባለጠጎች ሊሆኑ የሚወዱ በጥፋት በመፍረስ ሰዎችን በሚያሰጥም በስንፍና በሚጎዳ በብዙ ምኞት በፈተና ውስጥ በፈተና ወጥመድ ይወድቃሉ ይላል። አያችሁ፣ አንዳንዶቹ በብዙ መፈራረስ ውስጥ ገብቷል። ለምን? በክርስትና ውስጥ መከራ እንዳለ አውቀው trials እና temptation ሲመጣ እንዴት endures ወይም መቋቋም እንዳለባቸው በሚገባ ካለማወቃቸው የተነሳ በመከራ ጊዜ ወዳጃቸውን ኢየሱስን እንዲክዱ ሁሉ የሆኑ አሉ። ለምን? ገና ሲድኑ ክርስቶስን መከተል ዋጋ እንደሚያስከፍል ስላልተሰበኩ፣ እነዚህን ደግሞ የማይሰብኩ ሰዎች ለራሳቸው ስደት ስለሚፈሩ ነው። Okay፣ መከራ እንግዲህ benefit አለው ብለናል። በዚህ benefit ገብቷቸው በመከራቸው ላይ enjoy ያደረጉ ከመጽሐፍ ቅዱስ ውስጥ ዮሐንስና ጴጥሮስን እንደ ምሳሌ ላደርግላችሁ እችላለሁ። ሐዋርያት ስራ ላይ ምዕራፍ 5 ከ40 እስከ 41፣ ሐዋርያትም አስጠርተው አስገረፏቸው። ማንን? ዮሐንስና ጴጥሮስን። ዳግመኛ በኢየሱስ ስም እንዳይናገሩ አዘው ለቀቋቸው። እነርሱ ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለቆጠሩ በሸንጎ ፊት ደስ እያላቸው ወጡ። ምክንያቱም benefit ኡን ስለሚያውቁት ነው። ወገኖቼ፣ benefit አለው ማለት ነው። የመንፈስ ፍሬ ስላለው፣ የመንፈስ ጥንካሬ ስላለው፣ እንደገና የእግዚአብሔር ፈቃድ complete ስለሚሆን በሕይወታችን፣ እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንደሆነ የገባው ክርስቲያን መከራ በመጣበት ጊዜ እግዚአብሔር ለበጎ ነው በሚል መንፈስ እንደ ሙሉ ደስታ ይቆጥረዋል ማለት ነው። ሁለተኛው point፣ with wisdom from God፣ ከእግዚአብሔር በሆነ ደስታ ጥበብ resist ማድረግ እንደምንችል፣ መቋቋም እንደምንችል ቁጥር 5 እስከ 8 እንዲህ ይላል። ከእናንተ ግን ማንም ጥበብ የጎደለው ቢኖር ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱ ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋ የተነቃነቀ የባህር ማዕበል ይመስላልና ሁለት ሀሳብ ላለው በመንገዱ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰል ይላል። ሌላው ከእግዚአብሔር ዘንድ ጥበብ በመጠየቅ። ወገኖቼ፣ what is wisdom? ጥበብ ማለት በእውቀትና በመረዳት ላይ ተመስርተን የምንወስደው action ወይም የምንናገረው ንግግር ወይም ደግሞ የምናደርገው አመራርም አስተዳደርም በሉት ብቻ በእውቀትና በ understanding ላይ የተመሰረተ መሆን አለበት። Based on knowledge and understanding። እውቀትና ጥበብን understanding ን ተንተርሶ የሚወሰድ action፣ የሚወሰድ ንግግር ወይም ማንኛውም ነገር that is wisdom። Wisdom እንደ ትዕግስት በ process የሚገኝ አይደለም። ይሄ በጸሎት ነው። እንዲህ ይላል፣ ከእናንተ ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእሱም ይሰጠዋል። ምንም process የለውም። Just ጸልይ። ንጉሥ ሰለሞን እንደጸለየ ይሄንን ህዝብ እንዴት ልምራው ብሎ ጸለየ በእግዚአብሔር ፊት። እግዚአብሔርም ጥበብና አስተዋይ ልቦና ሰጥቼሃለሁ አለው። ያለመነውንም ክብርና ብልጽግናን ሰጠው። የሚገርመው ግን ዛሬ vice versa ነው። ብዙ ክርስቲያኖች እኔን ጨምሮ ሁላችንም ባለጠግነትና ክብርን ነው የምንሻው እንጂ ጥበብን አይደለም። ደቀ መዛሙርቶቹም ቢሆኑ ክብርን ነበር የሚሹት። ጌታ ሆይ አሉ የዘብዴዎስ ልጆች፣ አንዳችን በቀኝ አንዳችን በግራ አስቀምጠን አሉ። ይሄ የደቀ መዛሙርቶች ችግር ዛሬ ላይ ደግሞ ገዝፎ ይታያል። ምክንያቱም ብዙ ጊዜ ክብርና ብልጽግና ላይ ነው። ዳሩ ግን ባለጸጎች ሊሆኑ የሚፈልጉ በጥፋት፣ በመፍረስ፣ ሰዎችን በሚያሰጥም፣ በሚያሰንፍ፣ በሚጎዳ፣ በብዙ ምኞት፣ በፈተና ወጥመድ ይወድቃሉ ይላል። ወገኖቼ፣ ባለጠግነትን ፈልጉ አልተባለም። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ነው የሚለው። ጽድቅን፣ እግዚአብሔርን መምሰል፣ እምነትን፣ ፍቅርን፣ መጽናትን፣ የዋህነትን ተከታተል ነው የሚለው። ብልጽግናን አሳድ አይልም። ወገኖቼ፣ ዛሬ prosperity gospel እግዚአብሔር ለሐዋርያው ዮሐንስ ለጋይዮስ ሲጽፍለት ምን አለው? በነፍስ እንደተከናወነልህ፣ prosper እንደሆንክ፣ blessed እንደሆንክ እንዲሁ በነገር ሁሉ እንዲከናወንልህና ጤና እንዲሰጥህ እጸልይልሃለሁ ነው ያለው። አያችሁ፣ ጋይዮስ እንደነ ዲሜጥሮስ አይደለም። በውስጡ blessed ነው፣ prospered።
ነፍሱ ተባርካለች፣ አልከሳችም። እሱ ላይ prospered እንደሆንክ በሌላውም ነገር፣ በማቴሪያላዊ ቁሳዊ በሆነውም ነገር፣ በነገር ሁሉ እግዚአብሔር እንዲባርክና ጤና እንዲሰጥ እጸልይልሃለሁ። ክርስቲያን ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ አይደለም የሚባረከው። በመጀመሪያ ወገኖቼ ነፍሳችን መወፈር አለበት። በእግዚአብሔር ቃል፣ በእግዚአብሔር ጸጋ፣ በእግዚአብሔር ነገር መወፈር አለባት። የንጉሥ ልጅ ሆነ ስለምን ከሳ ነው? የእስራኤል ሕዝብ ስጋ አማረኝ ብሎ ነው በምድረ በዳ ለነፍሱ ክሳት የሆነበት፣ ስጋው ግን ሳይበላው ሞተ። ወገኖቼ ለእኛ የነፍስ ውፍረት ነው የሚጠበቅብን። አንዳንዶች ብልጽግናን ሲፈልጉ ንጉሥ ሰለሞን የጸለየው ጸሎት እግዚአብሔርን ደስ አሰኘ። ስለ ሕዝብ discern የማደርግበት ማስተዋል ጥበብ ስጠኝ ብሎ እግዚአብሔር ያለመነውን ብልጽግናና ክብር ሰጠው። ወገኖቼ እኛ ብልጽግናን እናሳድዳለን። ብልጽግናውም እየሸሸን ጥበቡም እየጎደለ ነው። ግን ጥበብን ብንሻት፣ ጥበብ በአደባባይ ትጮኻለች ይላል። ጥበብን አጥብቀን እንደ ዕንቁ ብንፈልጋት፣ ይህ ማለት ጥበብ የሆነው ክርስቶስ በውስጣችን አለ። ጥበብ የሆነ የእግዚአብሔር መንፈስ በእኛ ውስጥ አለ። የጥበብ መንፈስ manifest እንዲያደርግ በሕይወታችን ከምንም ነገር ይልቅ ብንሻ ወገኖቼ፣ ሌላው ነገር secondary ነው፣ ይመጣል። ነገር ግን ይላል God is cheerful giver፣ እግዚአብሔር ሳይነቅፍ በልግስና ለሁሉ የሚሰጥ ነው ይላል። ግን double mind አይኑርህ ይላል። ምንድን ነው? ነገር ግን ማንም ሳይጠራጠር በእምነት ይለምን። በእምነት እንጂ እምነት የሌለው ጸሎት መሆን የለበትም። የሚጠራጠር ሰው በነፋስ የተገፋ የተነቃነቀ ባህር ይመስላልና ሁለት ሀሳብ ያለው፣ double mind ያለው ሰው በመንገዱ ሁሉ የሚወላውል ለዚህ ሰው ከጌታ ዘንድ አንዳች እንዲቀበል አይምሰል ይላል። ሶስተኛ point፣ ይሄ ደግሞ with proper perspective ማለት or attitude፣ ትክክለኛ የሆነ እይታ ወይም አመለካከት። ቁጥር 9 እስከ 11 የተዋረደ ወንድም ወይም ደግሞ የተዋረደው ወይም ዝቅ ያለው ወንድም ግን በከፍታው፣ ባለጠጋም በውርደቱ ዝቅ በማለቱ ይመካ። እንደ ሳር አበባ ያልፋልና፣ ሳርም ይጠወልጋልና አበባውም ይረግፋልና የመልኩም ውበት ይጠፋልና፣ እንዲሁ ደግሞ ባለጠጋ በብልጥግና በመንገዱ ይዝላል ይላል። እዚህ ጋር ሁለት ወንድማማቾች በጌታ እናያለን። አንዱ rich ነው፣ አንዱ poor ነው። እስቲ ከድሃው ወንድም እንጀምር። የተዋረደው ወንድም የተባለው ዝቅ ያለ ወንድም ይሄ ችግር አለበት። የተዋረደው ወንድም inferiority complex አለበት። የበታችነት ስሜት ይሰማዋል። የተዋረደው ወንድም ግን በከፍታው ይመካ ይላል። ይሄ ወንድም በምንድን ነው የደኸየው? አንደኛ የኑሮ ዝቅተኝነት ሊሆን ይችላል። ባሪያ ነበር። በዛን ዘመን ብዙ ባሮች ነበሩ በቤተ ክርስቲያን የዳኑ እንደነ አናሲሞስ፣ አገልጋይ servant ም ሊሆን ይችላል። የአንድ ባላባት፣ እስረኞችም ነበሩ። ሌሎቹ ደግሞ በአንዳንድ ችግር ላይ የወደቁ ችግረኞች ነበሩ። ግን brothers ናቸው በጌታ። ታዲያ እንደነዚህ አይነቶቹ በድህነታችሁ ተደሰቱ ነው እንደሚላቸው አይደለም። በድህነታችሁ ተደሰቱ አይደለም የሚላቸው። አንተ ሰው፣ አንተ poor ነኝ የምትል፣ አንተ ድሃ ነኝ የምትል፣ ክርስቶስ exalt እንደሆነ፣ እንደከበረ አንተም እንደምትከብር አስብ፣ በከፍታ ተመካ ነው የሚለው። ምክንያቱም ስለኛ ድሃ የሆነው ኢየሱስ ክርስቶስ አሁን ግን ባለጸጋ የሆነው በከፍታው ላይ እንዳለ ሁሉ ዛሬ በክርስቶስ ኢየሱስ ባገኘው ደህንነት፣ በክርስቶስ ኢየሱስ ባለ እምነት፣ በሰማያዊ ስፍራ ስላስቀመጠ፣ በመንፈሳዊ በረከት ስለባረከ ዛሬ ቁሳዊ ነገር ጎደለኝ ብለህ በ inferiority complex ውስጥ አትመላለስ፣ በከፍታ ተመካ ነው የሚለው። ባለጸጋ ነኝ ለሚለው ይሄ ደግሞ በ superiority complex ውስጥ ያለ ነው። ባለጠጋው በውርደቱ ዝቅ በማለቱ ይመካ ይላል። እንዲሁ ሳስበው ያዕቆብ ተራራው ዝቅ ይበል፣ ስርጓጉጡ ከፍ ይበል እያለ መጥምቁ ዮሐንስ እንደሰበከ የሚያስተምራቸው ይመስለኛል። ይህ ደግሞ የበለጠገው በምንድን ነው? 2:3 ላይ ሄዳችሁ ምዕራፍ 2:3 ብታይ ጌጠኛ ልብስ የሚለብስ ነው። ቤተ ክርስቲያኑን ውስጥ ሲመጣ ሌላው landlord ኦች ነበሩ። ቁጥር ምዕራፍ 5:4 ላይ እንዲህ ይላል፣ እርሻችሁን ያጨዱትን የሰራተኞችን ደሞዝ በእናንተ ተቀምቶ ይጮሃል ይላል። እርሻ ያላቸው landlord ኦች ነበሩ። ሌላው ባለብዙ ንብረቶች ነበሩ። ምዕራፍ 5 ቁጥር 3 ላይ ወርቃችሁ ብራችሁ ዝጓል ይላል። እንደነዚህ አይነት rich የሆኑ ናቸው። እንዲያውም አንዳንዴ ድሃውን ቦታ ልቀቅ እያሉ ለእነዚህ ቦታ ይሰጣቸው ነበር። እና ሁለት አይነት ድሃና ባለጸጋ በአንድ ጉባኤ ነበሩ። ዛሬም በእኛ መሀል አሉ። በ material የበለጸጉ አሉ፣ በ material poor የሆኑ አሉ። ግን አንተ ድሃ ነኝ የምትለው inferiority complex አያጥቃ። ክርስቶስ ያደረገልህ ከአብ ጋር ወስዶ በክርስቶስ ኢየሱስ ተሰውረህ ተቀምጠሃል። ከፍታ ላይ ነው ያለው። አንተ እኮ መንግስተ ሰማያት ወርሳል። የእግዚአብሔር ልጅ ነህ። ማቴሪያላዊ ነገር ስለጎደለ ከማንም የበታችነት አይሰማ። አንተ ደግሞ ባለጸጋ ነኝ የምትል ቁሳ ያለ ስማ ነው የሚለው። ፀሐይ ከትኩሳት ጋር ይወጣልና ይላል። ሳር ይጠወልጋል፣ አበባውም ይረግፋልና፣ መልኩም ውበቱም fade ያደርጋል፣ ይለቃል። እንዲሁ ደግሞ ባለጠጋው በመንገዱ ይዝላል። ስለዚህ አንድ ቀን አይደለም ያለህ ንብረት፣ ያንተ ፊት ራሱ፣ ያንተ አካል ራሱ ከመጨማደድም ከመጠውለግም አልፎ ሞት ሁሉ አለ። ስለዚህ እርቃንህን እንደመጣ እርቃንህን ነው የምትሄደው። የሚመካ በእግዚአብሔር ይመካ እንዳለ ኤርሚያስ። ስለዚህ ባለህ አትመካ፣ በእግዚአብሔር ተመካ እያለው ነው። Superiority አይሰማ። በቤተ ክርስቲያኑ ስለ እንደው material ቁሳዊ ነገር ስላለ እንደው አንተ በቃ ከሁሉ በላይ ሆነህ no። አንተም የዳንከው በጸጋ ነው። አንተም የዳንከው በጸጋ ነው። ሁለታችሁም የዳናችሁ በጸጋ ነው። በጌታ ተመኩ እያለ ነው። ይህ አይነት perspective፣ ይህ አይነት attitude ይኑራችሁ እያለ ነው። ይህ አንተ superiority የሚሰማ የበላይነት በዚህ ሁኔታ ፈተናዎችን resist ማድረግ አትችልም፣ endure ማድረግ አትችልም፣ መቋቋም አትችልም። አንተም በ inferiority complex ውስጥ ሆነህ የሚመጣብህ temptation መቋቋም አትችልም። ሴጣን የለህም የለህም እያለ ይደቁሳል። አንተም እግዚአብሔር ላይ ትማረራለህ፣ ታጉረመርማለህ። አንተም ደግሞ አለኝ ብለህ ስትመካ በእግዚአብሔር ፊት ድሃ መሆንህን እወቅ። ስለዚህ ባለጸጋው በብልጽግናው፣ ድሃውም በድህነቱ አይመካ። ስለዚህ ሁለታችሁም ከፍ ያለው ዝቅ ይበል፣ ዝቅ ያለው ከፍ ይበል፣ በእግዚአብሔር ላይ በኢየሱስ ላይ ባላችሁ እምነት ብቻ ተመኩ እያለ ያዕቆብ ይነግራቸዋል። ይሄ proper የሆነ attitude ሲኖረን resist ማድረግ እንችላለን። ሌላው with understanding of temptation፣ ስለ ፈተና ያለን አመለካከት ጤናማ የሆነ መረዳት ሊኖረን ይገባል። ከ12 እስከ 15። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸው የሕይወት አክሊልን ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱ እግዚአብሔር በክፉ አይፈተንምና፣ ይቅርታ፣ እሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ከዚያም በኋላ ምኞት ጸንሳ ኃጢአት ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ነው የሚለው። እውነተኛ እምነት በመከራ ሲፈተን ስለ ፈተና ያለን ግንዛቤ መረዳት፣ ትክክለኛ መረዳት ሲኖረን ነው resist ማድረግ የምንችለው፣ ፈተናና trials ና temptation endure ማድረግ የምንችለው፣ መቋቋም የምንችለው ወገኖቼ፣ ፈተናም በራሱ ጥሩ ግንዛቤ ሲኖረን ነው። በመጀመሪያ ማሰብ ያለብን የሚለው ስለ ፈተና ሲናገር በፈተና የሚጸና ሰው የተባረከ ነው ይላል። ወገኖቼ፣ እኛ የተባረከ ነው የምንለው ሰው፣ የእግዚአብሔር ቃል ግን የተባረከ ነው የሚለው ሰው፣ በፈተና የሚጸናው ሰው ራሱ ይባረካል አይደለም። You are already blessed ነው የሚለው፣ ተባርከሃል ነው የሚለው፣ የተባረከ ነው። ስለዚህ እኛ ብሩካን የምንላቸውና እግዚአብሔር ብሩካን የሚለው እንደ እግዚአብሔር ቃል ስንመለከተው በጣም ልዩነት አለው። በፈተና የሚጸና ሰው የተባረከ ነው ይላል የእግዚአብሔር ቃል። በጌታ የማይሰናከል ብፁዕ ነው ይላል። Blessed ነው፣ የተባረከ ነው ይላል። አንድ ጊዜ መጥምቁ ዮሐንስ ጋር መጥምቁ ዮሐንስ ደቀ መዛሙርቶቹን ልኮ ኢየሱስን የምትመጣው ነቢይ አንተ ነህ ወይስ ሌላ እንጠብቅ ሲል ሂዱ ያያችሁትን ንገሩ ካለ በኋላ በእኔ የማይሰናከል ብፁዕ ነው አለ።
ወገኖች፣ በጌታ የማይሰናከል፣ በንግግሩ የማይሰናከል፣ ይሄስ የሚያስጨንቅ ንግግር ነው እንዳሉት እንደ ሰባዎቹ የማይሰናከል እሱ ብፁዕ ነው። በጌታ identity የማይሰናከል፣ ፍጹም አምላክ ፍጹም ሰው ነው ብሎ የሚያምን እሱ ብፁዕ ነው። ወገኖቼ፣ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን ካመንን፣ በ identity ው ካልተሰናከልን በቃ blessed ነን። ትባረካለህ መባል አያስፈልገንም። Already we are blessed። ዛሬ እኮ ብዙ እስላሞች፣ አይሁዶች፣ Hinduism whatever ተሰነካክሏል። Jehovah Witness ራሱ ኢየሱስን መልአክ ነው፣ ሚካኤል ነው ይላል። ስለዚህ ተሰነካክሏል በ identity ው ብቻ። በንግግሩ ብዙዎች ተሰናክለዋል። ፈሪሳውያን በኢየሱስ ንግግር ተሰናክሏል። የእኔ ንግግር የማያሰናክለው፣ የእኔ identity በኢየሱስ ስራ የማይሰናክል እሱ ብፁዕ ነው። በመስቀሉ ስራ ለግሪክ ሰዎች እኮ ሞኝነት ነው የሆነባቸው ጥበብን ሲሹ፣ demand የሚያደርጉ ደግሞ አይሁዶች ደግሞ miracle ሲሹ እነሱም ተሰናክለዋል። ነገር ግን በስብከት ሞኝነት ለሚያምኑ ለእነሱ ግን መሰናከል ላልሆነባቸው ብፁዕ ናቸው። ስለዚህ ወገኖቼ blessed ነን። የሚያነበው የትንቢቱን ቃል የሚሰሙ በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል። በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ እሱም blessed ነው ይላል። በመንፈስ ድሆች የሆኑ፣ የሚያዝኑ፣ የዋሆች፣ ጽድቅን የሚራቡ፣ የሚምሩ፣ ልበ ንጹሖች፣ የሚያስታርቁ፣ ስለ ጽድቅ የሚሰደዱ እነሱ blessed ናቸው ይላል። ወገኖቼ በረከት ምንድን ነው? በረከት እኮ ማለት already በዚህ ሁሉ የሚያልፍ blessed ነው። ከተፈተነ በኋላ ለሚወዱት ግን ስለ እርሱ የሰጣቸውን ተስፋ ይላል። ስለዚህ እግዚአብሔር ከተፈተንም በኋላ reward አለው፣ reward ይሰጣል። ምንድን ነው reward ኡ? የሚገርማችሁ የህይወት አክሊል ነው ይላል። ያዕቆብ፣ ሐዋርያው ያዕቆብ የኢየሱስ ወንድም፣ ይሄ የምናጠናው፣ ዮሐንስ፣ ሐዋርያው ዮሐንስ፣ ሐዋርያው ጴጥሮስ፣ ሐዋርያው ጳውሎስ አምስት አይነት አክሊሎች ነግረውናል። አንደኛው the crown of life የሚባለው የህይወት አክሊል፣ ይሄ ያዕቆብና ሐዋርያው ዮሐንስ በራእይ ላይ የሚነግረን ይሄ specially የሚሰጠው ሰማዕታት ለሆኑ፣ በሰማዕትነት ህይወታቸው ላለፈ ነው። ሌላው ጴጥሮስ የሚነግረን ደግሞ the crown of glory፣ የክብር አክሊል የሚያገኙት እነዚህ ደግሞ በአንደኛ ጴጥሮስ 5:2 እስከ 4 ብንመለከተው ይሄ የሚያገኙ ሰዎች እውነተኛ እረኞች በጎቹን በጥንቃቄ የጠበቁለት ኢየሱስ በመጣ ጊዜ የእረኞች አለቃ የሚሸልማቸው ነው። ጳውሎስ ደግሞ ይሄ the crown of rejoice፣ የደስታ አክሊል የሚጎናጸፉት እነዚህ soul winners፣ ነፍሳት አጥማጆች ናቸው። በአንደኛ ተሰሎንቄ 2 ከ19 እስከ 20 ማየት እንችላለን። ለነፍሳት አጥማጆች የሚሰጥ የደስታ አክሊል ነው። ሌላው የጽድቅ አክሊል ተዘጋጅቶልኛል ይላል ጳውሎስ። ይሄ በሁለተኛ ጢሞቴዎስ 4:8 ላይ ይሄ specially በቅድስና ህይወታቸውን ለኖሩ፣ ለእኔ ብቻ አይደለም ይላል። እግዚአብሔርን በቅድስና ለሚያመልኩ። ሌላው the crown of incorruption፣ ይሄ ማለት ምንድን ነው? የማይጠፋ አክሊል የተዘጋጀው ደግሞ በአንደኛ ቆሮንቶስ ምዕራፍ 9 ከ25 እስከ 27 ይሄ ለጠቅላላ redeemed ለሆኑ ለተዋጁ ቅዱሳን ሁሉ፣ resurrected ለሆኑ ማለት ከሞተ ነገር ውስጥ ከመንፈሳቸው ሞተ የነበረ በክርስቶስ ኢየሱስ ሕያው ለሆኑት ሁሉ አማኞች የተዘጋጀ ነው። Okay። ስለዚህ እንግዲህ በፈተና ላይ ጥሩ ግንዛቤና መረዳት እንዴት ቢኖረን ነው ፈተናን resist ማድረግ የምንችለው? ይኸውላችሁ ምዕራፍ 1፣ 2ና 3 እንደገና ቁጥር 12 ላይ ወንድሞች ሆይ እምነታችሁ መፈተን ትዕግስት እንዲያደርግ ቅድም የነገርኳችሁ ምዕራፍ 1 ላይ ያለው ቁጥር 2ና 3 ላይ ያለና ቁጥር 12 ላይ ደግሞ በፈተና የሚጸና የተባረከ ነው። እነዚህ ሁለቱ ፈተናዎች external temptation ይባላሉ። ውጫዊ ፈተናዎች ናቸው። ማለት ምን አይነት ነው? ይህ አይነቱ እምነታችን የሚፈተንበት ነው። ከውጭ የሚመጣ ፈተና ነው። እግዚአብሔርም allow ያደርጋል፣ ይፈቅዳል። ለምሳሌ አዳምና ሔዋን የተፈተኑት በዚህ ነው። ምክንያቱም ከውስጣቸው በምንም አይነት ምኞት ኖሯቸው ሳይሆን ሴጣን ነው ከውጭ መጥቶ የፈተናቸው። ሌላው የጌታ ደቀ መዛሙርቶች እንደ ስንዴ ላበጥራቸው ብሎ ሴጣን እንደለመነ፣ ሌላው ራሱ ኢየሱስ ክርስቶስ ወድቀህ ብትሰግድልኝ ብሎ ሴጣን መጥቶ ከውጭ ነው የፈተነው። ኢየሱስ ከራሱ ውስጥ ምንም ኃጢአት የለም። ሌላው ኢዮብ ተሳድበህ ሙት ተብሎ ምንም ነገር በራሱ desire የተፈተነው ነገር የለም። ከውጭ የመጣበት ፈተና ነው። ሌላው ግን ፈተና internal የሆነ temptation አለ። Internal ከውስጥ የሆነ። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። እግዚአብሔር በክፉ አይፈተንምና እሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ከዚያም በኋላ ምኞት ጸንሳ ኃጢአት ትወልዳለች፣ ኃጢአትም ካደገ በኋላ ሞትን ይወልዳል ይላል። ወገኖቼ፣ ይሄ internal temptation የጀመረው ከሴጣን ከሰው አይደለም። ሴጣን በእግዚአብሔር ዘንድ ያው ኢሳይያስ 14ን ሄዳችሁ ብትመለከቱት በልዑል እመሰላለሁ ብሎ ይሄ እግዚአብሔር የሰጠውን desire እሱ ግን በ wrong way ስለፈለገው እግዚአብሔርን ለመምሰል እግዚአብሔርን ልሁን ብሎ በመመኘቱ ከውስጡ ነው። ከውጭ ምንም ፈተና አልመጣበትም። ሴጣን በሰማይ ላይ ምንም የሚፈትነው ነገር የለም። የውስጡ desire ኡ፣ wrong የሆነው desire ኡ፣ ያ lust፣ ያ ክፉ ምኞት ነው ሴጣንን የጣለው። ስለዚህ ይህ አይነቱ ከሴጣን የተጀመረ ነው። ስለዚህ እግዚአብሔር ራሱ የክፉ ነገር መጀመሪያ እንዳልሆነ ማወቅ እንችላለን። ከሴጣን ነው የመጣው። ሌላው this temptation፣ ይሄ ፈተና ደግሞ እግዚአብሔር ማንንም በዚህ በ internal temptation አይፈትንም። ማንንም በክፉ ምኞቱ አይፈትንም። እሱ ራሱ እግዚአብሔር በክፉ አይፈተንም፣ ማንንም አይፈትንም። External ኡን allow ያደርጋል፣ እምነታችን እንዲፈተን እንዲጠነክር፣ internal ኡን ግን አይፈቅድም። ይሄ ማን ነው የሚፈተኑ? ስጋን ከክፉ መሻቱ ጋር ያልሰቀሉ ስጋዊ ክርስቲያኖች በሙሉ። ስለዚህ ለዚህ ቀላል ምሳሌ ልስጣችሁ። ሁለት የእግዚአብሔር ሰዎች ዮሴፍና ዳዊት፣ ሁለቱም የተፈተኑት በምንድን ነው? በሰው ሚስት ነው። ዮሴፍም በሰው ሚስት ነው፣ በጴጢፋራ። በኦርዮ ሚስት ደግሞ የተፈተነው ዳዊት ነው። የዳዊት internal ነው፣ ውስጣዊ ፈተና ነው። የዮሴፍ ግን external ነው። ዮሴፍ የጴጢፋራ ሚስት ፈለገችው እንጂ አልፈለጋትም። ዞረችው እንጂ አልዞራትም። እሷ ልብሱን ያዘች እንጂ አልያዛት። ዳዊት ግን ከጦር ሜዳ አልፎ በሰገነት ላይ ሲመላለስ እሷ አልፈለገችውም። እሷ ስትተጣጠብ እሱ ራሱ ነው ፈልጓት ከውስጡ በሆነ desire, that is covetousness፣ የሰው ሚስት ተመኝቶ ነው የወደቀው። ወገኖቼ፣ ማንም እንግዲህ ሲፈተን እግዚአብሔር ፈተነኝ አይበል። Internal ነው external ነው የምፈተነው? ለይተን እንወቅ። ከ internal ከሆነ ስጋዬን ስላልሰቀልኩት ነው። ስጋን ከክፉ የክርስቶስ የሆኑ ስጋን ከክፉ መሻቱ ጋር ሰቀሉት ይላል። በውስጥ መንፈስ በመንፈስ ግደሉት ይላል ይህም ብልቶቻችሁን። እኛ ግን ከውስጣችን desire እያደረግን እያለከለክን wrong በሆነ ነገር የምንፈልገው ሁሉ እሱን ስንፈተን እግዚአብሔር ፈተነኝ አይበል። እግዚአብሔር እሱ ራሱ በክፉ አይፈተንም፣ ማንንም በክፉ አይፈትንም። እንለይ። ስለ ፈተና ጥሩ understanding ያለው ሰው ነው resist። External ግን አለ። ዮሴፍን መታ ልብሱን አነቀችው፣ እሷ ነች የፈለገችው፣ ልብሱን ጥሎላት ሄደ። By the way, externally በክፉ መፈተን በራሱ ኃጢአት አይደለም። ለምሳሌ ኢየሱስን ወድቀህ ስገድልኝ አለው። በክፉ ነው። ለአጋንንት መስገድ እኮ ማለት በክፉ መፈተን ነው፣ ግን ከውጭ የመጣ ፈተና ነው። በራሱ ፈተናው ለኢየሱስ ኃጢአት አይደለም። ኢየሱስ ይህንን ፈተና አልተቀበለውም። ዮሴፍም ከውጭ መጣበት አልተቀበለውም። ግን ዮሴፍ ቢቀበለው ኖሮ፣ external ሆኖ respond ቢያደርገው ኖሮ that is sin። ግን ከውጭ የመጣበትን ፈተና አልተቀበለውም አለ። ኢዮብም ተሳድበህ ሙት ነው የተባለው፣ external ነው። እሱ ግን እንዳለችው ሚስቱ ቢሳደብ ኃጢአት ይሆንበታል። ነገር ግን internally በውስጣችን ባናደርገውም ክፉ ከተመኘን ግን ሴትን ያየ የተመለከተ ብቻ የተመኛት ኃጢአትን አድርጓል ነው የሚለው። Internal ሆኖ ፈተናው ነገር ግን ምንም action እንኳን ባልወስድ ከተመኘው that is sin። External ሆኖ ግን በክፉ ብፈተን በራሱ ፈተናው ኃጢአተኛ አያደርገኝም። ምክንያቱም እኔ ፈልጌው አይደለማ። ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ሲል እኮ ጭራቅ ሆኖ አይደለም የሚዞረን። አዳምና ሔዋንን እንዳታለለ እባብ በተንኮል እኛንም ሊያታልለን ነው። ምክንያቱም ከክርስቶስ ኢየሱስ ካለ ቅንነት ሊያወጣን እባብ በተንኮል ሔዋንን እንዳሳተ ምናልባት ምናልባት ይላል ጳውሎስ እናንተንም ከክርስቶስ ካለ ቅንነት እንዳያወጣችሁ ብዬ እፈራለሁ የሚለው ነው። ወገኖቼ፣ internally ሆኖ ፈተናው የምንመኝ ከሆነ ግን በኃጢአት ወድቀናል። ስለዚህ ያ በክፉ ከውጭ ግን ከሆነ። ሌላው እንግዲህ ሁለተኛው point እዚህ ላይ የምናየው ምንድን ነው? አንደኛው የፈተናው አይነቱን ማወቅ external እና internal መሆኑን። ሁለተኛው ግን የፈተናውን source understand ማድረግ። ያዕቆብ የሚለን ምንድን ነው? ነገር ግን እያንዳንዱ በራሱ ምኞት ሲታለል እና ሲሳብ ይፈተናል። ከዚያም ምኞት ጸንሳ ኃጢአት ትወልዳለች፣ ኃጢአት ካደገች በኋላ ሞትን ትወልዳለች ይላል። እዚህ ጋር ያዕቆብ የሚለን ምንድን ነው? The source of temptation፣ የ temptation source ኡን ነው የሚያሳየን። ይሄ በሌላ ቋንቋ the law of sin ይባላል፣ የኃጢአት ሕግ ይባላል። ጳውሎስ በሮሜ ላይ የሚለን the source of temptation ላይ አራት element ኦች አሉ። አንደኛው element one lust ነው። Lust ማለት ክፉ ምኞት። ክፉ ምኞት ማለት ህገወጥ፣ ክልክል የሆነ unlawful desire ማለት ነው። ወይም inordinate desire ማለት ነው። ወይም ደግሞ wrong desire ነው። እግዚአብሔር desire ሰጥቶናል። ጽድቅና መንግስቱን ልንፈልግ እንችላለን። መልካም የሆነ ነገር ለማድረግ መፈለግ እንችላለን። ነገር ግን የተከለከለ ነገር መፈለግ that is wrong desire። አንደኛው element እሱ ነው። ይህቺ element ግን ይሄኛው element እንደ ሴት ነው የሚመስላት ያዕቆብ። Figurative language ነው። እንደ ሴት ይመስላታል። የሴቷን እንቁላል፣ የሴቷ ዘር በዚህ በ lust ውስጥ እንዳለ ይናገራል። ሌላው ደግሞ temptation ነው። Temptation በወንዴው ይመሰላል። ወንዴው ነው። እሱ ደግሞ ከ temptation እና lust intercourse ሲያደርጉ፣ ግንኙነት ሲያደርጉ፣ ማለት እኔ ውስጥ ያለ የክፉ ምኞቴ ከውጭ ከሚመጣብኝ ፈተና ጋር respond ካደረግኩት ኃጢአት ትጸነስና ትወለዳለች ነው የሚለው። Infant የምትሆነዋ ኃጢአት ነች። ኃጢአት ደግሞ ካደገ በኋላ ሞት ይወለዳል ነው የሚለው። ኃጢአት ካደገ በኋላ ህፃኑ ልጅ ኃጢአት ነው። ሴቲቱ ማህፀን ያላት የእኔ ምኞት wrong desire ነው። Temptation ደግሞ ክፉ ዘር ነው፣ በሰይጣንም በኩል ይመጣል። ያንን ግን respond ካደረግኩት የእኔ ፈቃድ wrong የሆነ desire እና ከውጭ የሚመጣው temptation intercourse ካደረጉ ኃጢአት ይጸነሳል። That is the law of sin። ይሄ የተጸነሰውን ደግሞ abort ካላደረግኩት፣ በንስሐ ካላስወረድኩት፣ እያሳደግኩት ከሄደ አንድ ቀን ሞት ይሆናል። ምክንያቱም the wage of sin is death ይላል። ወይስ እግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱን፣ የመቻሉን፣ የትዕግስቱን ባለጠግነት ትንቃለህ? ቅን ፍርድ በሚገለጥበት ጊዜ በቁጣው ቀን ቁጣን በራስ ላይ ታከማቻለህ። እግዚአብሔር የታገሰ ንስሐ እስከምትገባ ነው። ስለዚህ ግን ኃጢአት ከተከማቸ ካደገ ሞት ነው የሚመጣው። ስለዚህ ኃጢአት ከመግደልህ ከሚገል በፊት ነው የሚለው abort ማድረግ ይቻላል። ንስሐ መግባት ይቻላል። ወገኖቼ፣ በስጋ ሰዎችን abort ማድረግ ኃጢአት ነው። ኃጢአትን ግን abort ማድረግ ይቻላል በንስሐ። የመጨረሻውን እልና ጨርሳለሁ፣ ጥቂት ደቂቃ ስላለችኝ። የመጨረሻው እንዴት ነው ታዲያ? ይሄ እንግዲህ ስለ ፈተና ጥሩ መረዳት ሲኖረን ነው። አምስተኛው point ደግሞ ስለ እግዚአብሔር መልካም አባትነት ጠንቅቀን ማወቅ ነው። የተወደዳችሁ ወንድሞቼ ሆይ አትሳቱ። በእንግሊዝኛው don't deceive yourself ነው፣ deceive ወይም በአማርኛው አትታለሉ ነው የሚለው። የተወደዳችሁ ወንድሞቼ ሆይ አትሳቱ ወይም አትታለሉ። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። መለወጥ ወይም መለዋወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። ለፍጥረቱ በኩራት እንሆን ዘንድ በእውነት ቃል አስቦ ወለደን ይላል።
አንደኛ ያዕቆብ የሚለው do not be deceived፣ ራሳችሁን አታታሉ ወይም አትታለሉ ነው የሚለው። አትታለሉ፣ ምክንያቱም እግዚአብሔር የክፉ ነገር source ኡ ጀማሪው እሱ አይደለም ነው የሚለው። ከቁጥር 16 ከዛ ከመጀመሪያው ከሀሳብ ጋር የተያያዘ ነው። በሌላ ቋንቋ God is good ነው። እግዚአብሔር መልካም ነው። እግዚአብሔር ማንንም በክፉ አይፈትንም፣ እሱም በክፉ አይፈተንም። ስለዚህ አትታለሉ፣ ራሳችሁን አታስቱ። እግዚአብሔር ነው አትበሉ፣ እግዚአብሔር ፈተነኝ አትበሉ። ከእግዚአብሔር ዘንድ በጎ ስጦታ ፍጹም በረከት ሁሉ ግን ከላይ ናቸው። እግዚአብሔር በጎ ስጦታ፣ every good and perfect gift is from above ይላል። ስለዚህ መልካም ስጦታ ሁሉ ግን ከእግዚአብሔር ዘንድ ነው ይላል። ስለዚህ ያዕቆብ ምን ይለናል እዚህ ጋር? ይሄም ይወርዳል ከማን? ከብርሃናት አባት። ምን ማለት ነው የብርሃናት አባት? ይሄ ማለት እግዚአብሔር የብርሃናት አባት ማለቱ እግዚአብሔር የፀሐይ፣ የጨረቃ፣ የከዋክብት ሁሉ የሌሎችም ጋላክሲዎችም ፕላኔቶችም ፈጣሪ ነው ማለቱ ነው። ስለዚህ እግዚአብሔር የዚህ ሁሉ ፈጣሪ ነው፣ አባት ነው፣ የብርሃናት ሁሉ አባት ነው ይላል። ምክንያቱም እግዚአብሔር ራሱ ብርሃን ስለሆነ። ነገር ግን እርሱ እንደነዚህ የሰማይ ብርሃናት በቀንና በሌሊት የሚለዋወጥ አይደለም። God is unchangeable, immutable ነው፣ አይለዋወጥም። በእሱ ዘንድ መለወጥ የለም። እግዚአብሔር ጋር ጨለማ ከቶ የለም ነው የሚለው። ፀሐይ ስትወጣ ጨረቃ ሲወጣ ጥላቸው እንደሚለዋወጥ በእግዚአብሔር ዘንድ መለዋወጥ የለም። መለዋወጥ ወይም ደግሞ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። በእርሱ ዘንድ መለወጥ ከመዞር የተነሳ የሚፈጠር ጥላ የለም ነው የሚለን ያዕቆብ። ከእሱ የሰማናት የምናወራላችሁ መልካም ነገር እግዚአብሔር ብርሃን ነው፣ በእሱ ዘንድ ጨለማ የለም። ወገኖቼ ነገሮች ቢለዋወጡብን፣ ነገሮች እንደዚህና እንደዛ ቢሆኑብን እኛው ጋ ነው እንጂ ችግሩ እግዚአብሔር ጋር መለወጥ የለም። ትላንትና ዛሬም ለዘላለም ኢየሱስ ያው ነው። እግዚአብሔር መልካም ነው። እግዚአብሔር ደግ ነው። እግዚአብሔር ቸር ነው። በተለያየ ችግሮች ባለፍን ጊዜ እግዚአብሔር እንዲህ አደረገኝ፣ እኔ እኮ እንደዚህ አትበሉ ነው። በሌላ ቋንቋ እግዚአብሔር በጎ ስጦታ ሁሉ ከእሱ ከብርሃናት አባት ነው። በእሱ ዘንድ መለወጥ መለዋወጥ የለም። God is unchangeable, immutable ነው ነው የሚለው። ስለዚህ እግዚአብሔር ትላንትና ያው ነው፣ ዛሬም ያው ነው። መቼም አይለወጥም። ፍቅሩ አይለወጥም፣ ጽድቁ አይለወጥም፣ ቅድስናው አይለወጥም። እኛም modify ልናደርገው ብንል አይለወጥም። ወንጌሉም አይለወጥም፣ ቃሉም አይለወጥም። እሱ ለዘላለም ያው ሕያው ነው ነው የሚለው። የመጨረሻውን ልናጨርሳለሁ፣ ተኩል ሆኗል። ቁጥር 18 ላይ ለፍጥረቱ በኩራት አይነት እንሆን ዘንድ በእውነት ቃል አስቦ ወለደን ይላል። እኛ አዲስ ፍጥረት የሆነ እኛ ዳግም የተወለድን ለፍጥረቱ የበኩራት አይነት እንሆን ዘንድ አስቀድሞ አስቦ ወለደን ነው የሚለው። ስለዚህ እኛ እግዚአብሔር በፈጠረው ነገር ላይ ሁሉ እኛ ግን አዲስ ፍጥረት የሆንን በክርስቶስ ዳግም ልደት ያገኘን በኩራት ነን ነው የሚለው በአጭር ቃል። ግን በ accident አይደለም የመጣ ነው። እግዚአብሔር አስቦ አስቀድሞ ዓለም ከመፈጠሩ በፊት predestinate አድርጎ በዘላለም እቅዱ ነው የወለደን ነው የሚለው። እንዲሁ ደግሞ አይደለም፣ ከማይጠፋው ዘር በሕያው ቃሉ ነው አስቦ የወለደንን የሚለው። ስለዚህ ወገኖቼ እኛ በእንደዚህ አይነት መረዳት ውስጥ ስንሆን በ wisdom ማለት ጥበብን ሲኖረን ጥሩ ስለ ፈተናዎች ጥሩ መረዳቶች ሲኖረን እንደዚሁም ደግሞ ነገሮች ሁሉ ለበጎ ነው ብለን ነገ የሚመጣውን benefit እያሰብን በሰማያዊ ደስታ የምንደሰት ከሆነ የአባታችን መልካምነት በደንብ ገብቶን በጥንቃቄ እግዚአብሔር ሁልጊዜ መልካም ነው እያልን ማመስገን ከቻልን የሚመጣብንን trials እና temptation ሁሉ endure ማድረግ፣ resist ማድረግ፣ መቋቋም እንችላለን። ጌታ ይባርካችሁ። ጨርሻለሁ።